መንፈሳዊው ሰው ምዕራፍ 14። ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። መንፈሳዊ ሰው የሚኖረው ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን ከሚለው መሪ ቃል በታች ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ውስጥ እንዲህ ብሎ ጽፏል። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ሮሜ 14 ቁጥር 8። በዚህ ቃል መሰረት ቁም ነገሩ መኖራችን ወይም መሞታችን አይደለም። ዋናው ቁም ነገር በሕይወት እያለንም ሆነ ሞተን የእሱ የኢየሱስ ክርስቶስ የመሆናችን ጉዳይ ነው። ብንበላም ጉልበት ለማግኘትና እርሱን ደስ የሚያሰኘውን ለመስራት ስለሆነ የምንበላው ለጌታ ነው። ብንጾም እርሱ መንፈሳችንን እንዲያበረታልንና ከእግዚአብሔር ጋር ጠንካራ ግንኙነት እንዲኖረን ነውና ብንጾምም ለጌታ እንጾማለን። ልክ ሐዋርያው እንደተናገረ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በስጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20። ብንናገር ለጌታ እንናገራለን፣ ዝም ካልንም ለጌታ ዝም እንላለን። ለእርሱ ስለ እውነት፣ ስለ እምነትና ስለ መንግስቱ ለመመስከር እንናገራለን። ትእዛዛቱን ለሕዝቡ እናውጃለን። ሌሎችን እናጽናናለን። መንፈስን የሚያነቃቁ መንፈሳዊ ቃላትን እንሰብካለን። ይህን አስመልክቶ መጽሐፍ ቅዱስ እንዲህ ይላል፣ የጻድቅ አፍ የሕይወት ምንጭ ናት። ምሳሌ 10 ቁጥር 11። ልክ እንደዚሁ በመጽሐፍ ቅዱስ ቃል መሰረትነት ለጌታ ብለን ዝም እንላለን። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው። መጽሐፈ ምሳሌ ምዕራፍ 10 ቁጥር 19። መድኃኒታችን ኢየሱስ ክርስቶስ ከንፈሮቻችንን ሲከፍት እንናገራለን። ከዚህ በኋላ በአንደበታችን አምላካችን ይመሰገናል። መዝሙር 50 ቁጥር 14 እስከ 15። ኃጢአትን ስንፈራ ዝም እንላለን። ስለሆነም እንደ ንጉሥ ዳዊት አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼንም መዝጊያ ጠብቅ ብለን እንጸልያለን። መዝሙር 140 ቁጥር 3። እያንዳንዱን ስራ የምንሰራው ለጌታ ነው። በመሆኑም ስራችንን ለእርሱ ከእርሱና በእርሱ እንሰራለን ማለት ነው። በዚህ መሰረት ለእርሱ ለመንግስቱና ለስሙ ክብር እንሰራለን። ከእርሱና ስራችንን ከሚያግዘን ከመንፈስ ቅዱስ ጋር ለእርሱ እንሰራለን። በእርሱ የምንሰራውንም በመመሪያው በብርታቱና በእርዳታው እንሰራለን ማለት ነው። ስለሆነም እርሱ በሌለበት ለእኛ ምንም አይነት ስራ አይሆንልንም ማለት ነው። በአጠቃላይ እኛ የምንኖረው ለራሳችን ወይም ለዓለም ኃጢአት ዓላማዎችና ለመሳሰሉት ሳይሆን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ነው። የኃጢአት ዓላማዎች። በኃጢአት መንገድ እየተጓዙ ለራሳቸው ብቻ የሚኖሩ ሰዎች አሉ። አንዳንድ ጊዜ ሰው ሁሉ በሕይወቱ ቤት ለመስራትና ራሱን ለማስደሰት ይፈልጋል። ይህ ሊሆን የሚችለው በመንፈሳዊው አካሄድ እንጂ በዓለማዊው በምድራዊውና በስጋዊው አካሄድ አይደለም። ዓለማዊው ሰው ይህን ገንዘብ ለማድረግና እርሱ መንገዱ ውስጥ እንዲቆይ ይችል ዘንድ ሌሎችን መጉዳቱ ወይም ማጥፋቱ አይቀርም። በጣም የሚያስደንቀው ግን እርሱ ራሱን ሲያደላድል ሁሉን በማጣት ራሱን ማጥፋቱ ነው። ይህን አስመልክቶ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል። የማቴዎስ ወንጌል ምዕራፍ 10 ቁጥር 39። አምላካችን ከዚህ በተጨማሪ ራስን ስለ መካድ አስተምሯል። ማቴዎስ 16 ቁጥር 24። ሰነፉ ባለጠጋም ችግር የገጠመው መልካም በሚላቸው ነገሮች ነፍሱን ሊያስደስት ሲያዘገጃጅ ነው። ዕለት ዕለትም እየተመቸው በደስታ ይኖር ነበር ተብሎ የተነገረለት ባለጠጋ የዚሁ ተመሳሳይ ነው። ሉቃስ 16 ቁጥር 19። ጠቢቡ ሰለሞን በዓለም ውስጥ ያሉትን ደስታዎችን ከፈተሸ በኋላ ሁሉም ከንቱና ነፋስን ለመጨበጥ የሚደረግ ሩጫ መሆኑን በማስተዋል ውስጥ ሆኖ ተናግሯል። መጽሐፈ መክብብ ምዕራፍ 2 ቁጥር 11። ለራሱ የሚኖር ሰው ኃጢአተኛ ሰው ነው። ለራሱ የሚኖር ሰው መቼም አልኖረም የሚለው አባባል ምንኛ ድንቅ ነው። በዕለት ከዕለት ኑሯችን ውስጥ የሚያስፈልጉንን ነገሮች በቅደም ተከተል ስንዘረዝር እኛነታችን ሊቀመጥ የሚገባው መጨረሻ ላይ መሆን አለበት። ስለሆነም በመዝገባችን ውስጥ በመጀመሪያ እግዚአብሔር፣ ቀጥሎ ሌሎች ሰዎች፣ በመጨረሻም እኛ በቅደም ተከተል ተቀዳድመን እንቀመጣለን ማለት ነው። መነጣጣል ካለ ግን ይህ ቅደም ተከተል አይመጣም። በዚህ መሰረት እያንዳንዳቸው ለሌላውና ለእኛም ስለሚሰሩ ለራሳችን የምንሰራው ለእግዚአብሔር በመኖር ውስጥ ነውና ልንነጣጥለው አንችልም ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28። አንድ ሰው የምኖረው ለልጆቼ ነው ብሎ ሊናገር ይችላል። ብንኖር ለጌታ እንኖራለን በሚለው መሪ ቃል መሰረት ይህ ሰው ለልጆቹ ሊሰራ ሊደክምና ሊጎዳ ይችላል። ገንዘብ በማከማቸትም ለልጆቼ የሚወርሱትን አስቀምጥላቸዋለሁ ይላል። አንድ ሰው ልጆቹን መንከባከቡ የተቀደሰ ስራ ነው። ይሁን እንጂ ለልጆቹ ትኩረት በመስጠት ብቻ ለእግዚአብሔርና ለሌሎች ሊያቀርብ የሚገባውን ነገር ይዘነጋል። ይህ ሰው ከገንዘቡ እግዚአብሔር አስራቱን እንደሚፈልግና ድሆች የእርሱን እጅ እንደሚጠብቁ ሙሉ ለሙሉ ይረሳል። ጠቢቡ ሶሎሞን እንዲህ ብሏል። ከኔ በኋላ ለሚመጣው ሰው እተወዋለሁና ከፀሐይ በታች የደከምሁበትን ሁሉ ጠላሁት። ጠቢብ ወይም ሰነፍ እንዲሆን የሚያውቅ ሰው ማን ነው? ከፀሐይ በታች በደከምሁበትና ጠቢብ በሆንሁበት በድካሜ ሁሉ ላይ ጌታ ይሆንበታል። ይህ ደግሞ ከንቱ ነው። መጽሐፈ መክብብ ምዕራፍ 2 ቁጥር 18 እስከ 19። እግዚአብሔር ላንተ የሚቆጥርልህ መልካም ስራ አንተ የሰራኸውን እንጂ ልጆችህ ላንተ የሰሩልህን አይደለም። ስለዚህ ለልጆችህም ለሌሎችም የሚገባውን እንክብካቤ አድርግ። ለልጆችህም ለህብረተሰቡም ኑር። በዚህ ጊዜ ልጆችህን ስለምትወዳቸው ከልፋትህና ከድካምህ ያገኘኸውን እንደምትሰጣቸው ሁሉ ድሆችንና ድሃ አደጎችንም ስለምትወዳቸው ለእነርሱም ከልፋትህና ከድካምህ ያገኘኸውን ታካፍላቸዋለህ። ህብረተሰቡን ከማገልገልና ራስህን አሳልፈህ እስከ መስጠት ድረስ ሙሉ ለሙሉ ስትወድ ቤተ ክርስቲያንንም ስለምትወዳት ታገለግላታለህ። ለእያንዳንዱ ያለ ፍቅር ለእግዚአብሔር ባለ ፍቅር ውስጥ ይቀመጣል። የኃጢአት ፍቅር ሊኖርህ አይገባም። ለእግዚአብሔር ካለ ፍቅር ውጪ ምንም አይነት ንጹሕ ፍቅር ሊኖርህ አይችልም። እዚህ ላይ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል፣ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ማቴዎስ 10 ቁጥር 37። ከዚህ በተጨማሪ የሚኖረን ፍቅርና ልብ ሙሉ ለሙሉ ለእግዚአብሔር ሊሆን ይገባል። የልጆችና የሰዎች ፍቅር የሚወጣውም በእግዚአብሔር ፍቅር ውስጥ ነው። ለልጆችህ ባለ ፍቅር ውስጥ በመጀመሪያ ደረጃ ሊመጣ የሚገባው ልጆችህ እግዚአብሔርን እንዲያውቁትና እንዲወዱት የምታደርገው ጥረት መሆን አለበት። በዚህ ጊዜ ጌታ የተናገረውን ቃል ትደግማለህ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ስምህን አስታወቅኋቸው፣ አስታውቃቸውም አለሁ። እኔንም የወደድህባት ፍቅር በእነርሱ እንድትሆን የሰጠኸኝን ቃል ሰጥቻቸዋለሁና። የዮሐንስ ወንጌል ምዕራፍ 17። ሰውም ሆነ ሌላ ምንም አይነት ነገር በልብህ ውስጥ እግዚአብሔርን ሊቀናቀን አይገባውም። ይህ በመሆኑም መድኃኒታችን ኢየሱስ ክርስቶስ ቅዱሳኑን በአምስቱ ልባም ቆነጃጅት መስሎ ተናግሯል። ማቴዎስ ምዕራፍ 25። እነዚህ አምስት ቆነጃጅት ከወንድ ጋር ግንኙነት ያልነበራቸው ልጃገረዶች ወይም ደናግል ስለሆኑ በቅዱሳን የተመሰሉት። የልብ ድንግልና ደግሞ ወደ እግዚአብሔር ከመቅረብ ውጭ ሌላ ምንም አይነት ፍላጎት የለውም። ይህ በመሆኑም ቅዱስ ጳውሎስ እንዲህ ብሏል፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2። ነቢይነትንና ንግስናን አጣምሮ የያዘው ዳዊት እንደዚህ በታላቅነትና በከፍተኛ ምቾት ተከቦ እየኖረ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል በማለት ተናግሯል። መዝሙር 72 ቁጥር 28። ከዚህ በተጨማሪ ለእግዚአብሔር በምድርስ ውስጥ ካንተ ዘንድ ምን እሻለሁ ብሏል። በዚህ የሚሻውን ስላገኘም የሚያሳጣኝ የለም ብሏል። በማስከተልም ልቡን ደስ ስለሚያሰኘው ነገር ሲገልጽ ስለ መንግስቱ መደላደልና ምቾት አለመለመኑን እንገነዘባለን። ይልቁኑ እንዲህ አለ፣ እግዚአብሔርን አንዲት ነገር ለመንሁት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ መቅደሱንም እመለከት ዘንድ። መዝሙር 26 ቁጥር 4። በመጨረሻ አንተ ፊቱን እሹት ባልህ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ፣ ፊትህን ከእኔ አትሰውር ብሎ ተናገረ። መዝሙር 26 ቁጥር 8 እስከ 9። ታላቁና ገናናው ንጉሥ ዳዊት ያቀረበው ብቸኛ ጥያቄው ይህ ነበር። ለጌታ የሚኖር ሰው በውጭ ስላሉት ነገሮች አይጨነቅም። እርሱ በማንኛውም ሁኔታና በእያንዳንዱ ድርጊት ውስጥ ስለ እርሱ ይኖራል። ለዚህ ቁልጭ ያለ ምሳሌ የሚሆነን ጻድቁ ዮሴፍ ነው። ገና ብላቴና ሳለ ከቤተሰቡ ጋር ሲኖር እርሱ ይኖር የነበረው ለጌታው ነበር። ከዚህ በኋላ ሁኔታዎች ተለዋውጠው በታላቅና በባለጠጋ ንጉሥ ቤት ውስጥ ባሪያ ሆኖ ይኖር ጀመር። ይሁን እንጂ በዚህ ሁኔታና ቦታ ውስጥ ሲኖር ለጌታ መኖሩን አላቋረጠም። ከዚህ በኋላ ከግዞተኝነት ወደ ጠቅላይ ሚኒስትርነት ተሸጋግሯል። ይህ ይሁንለት እንጂ ውጫዊ የሆኑት ነገሮች ሁሉ ከእግዚአብሔር ጋር የነበረውን ኅብረት ሊቀይሩት አልቻሉም። ዮሴፍ ለእግዚአብሔር ልጅም ባሪያም እስረኛም ጠቅላይ ሚኒስትርም ሆኖ ኖሯል ማለት ነው። ሁኔታዎችና ድርጊቶች ቢለዋወጡም ዮሴፍ ከመጀመሪያ እስከ መጨረሻ ድረስ አቋሙ አንድ አይነት ነበር። ስለሆነም ያገኘው ስልጣን ቢቀያየርም ዋና ዓላማው ግን አልተለወጠም። ምክንያቱም ብንኖር ለጌታ እንኖራለን የሚለው ቃል የማይለወጥ ቀዳሚ ዓላማው ስለሆነ ነው። አንዳንድ ሰው በአንድ በተለየ ምክንያት ካልሆነ በስተቀር ለእግዚአብሔር መኖርን ውድቅ ሲያደርጉት ይስተዋላሉ። እነዚህ ሰዎች በቤተ ክርስቲያን ውስጥ ስልጣን ለማግኘት ጥረው ካልተሳካላቸው ራሳቸውን ከማግለላቸው በላይ አገልግሎታቸውን ያቋርጣሉ። እንዲህ አይነቱ ነገር ሲፈጽሙ በንዴት ውስጥ ሆነው ነው። ይህን የሚያደርጉት እግዚአብሔር ከሌሎቹ ሰዎች በተለየ ሁኔታ እንዲንከባከባቸው ሲፈልጉ ሲሆን፣ ይህን ካጡ ደግሞ ያኮርፉታል። ስለሆነም እነዚህ ሰዎች የሚኖሩት ብንኖር ለጌታ እንኖራለን በሚለው ቃል መሪ ሳይሆን ለመኖር የሚያስፈልጉትን ነገሮች አጥብቆ ለመጠየቅ ብቻ ነው። ጥያቄዎቻቸው መልስ ካላገኙ ትተውት ይሄዳሉ። ወንድሜ ሆይ ይህን ምን ትለዋለህ? አንተን ከቤተ ክርስቲያን ቢያባርሩህ ስለዚህ ምክንያት ስትል ለጌታ መኖርህን ታቆማለህ ማለት ነው? ለእግዚአብሔር የምትኖረው ሕይወት በልብህ ውስጥ ታላቅ ስፍራ ሊኖረው ይገባል። ስለሆነም ስለ ማንኛውም ምክንያት መነሻ ወይም ደግሞ ስለሚከቡ ሁኔታዎች ስትል ለጌታ መኖርህን ልትተወው አይገባህም። ለጌታ የምንኖረው ለምንድን ነው? አንደኛ ፍጥረቱ ስለሆንና ሕይወት ስለሰጠን። በዚህ ምክንያት የእርሱ ስለሆንን ይህ ሕይወት የእርሱ ነው። አለመኖራችን ይቻል ነበር፣ ነገር ግን እርሱ ፈጥሮናልና። ይህ ሕልውናችንን ስላደለን የእርሱ ሆነናል። ስለዚህ በሕይወት ከኖርን ለእግዚአብሔር እንኖራለን። በተለይ ደግሞ በመልኩና በምሳሌው ስለፈጠረን ለእርሱ እንኖራለን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። ስለሆነም ለእርሱና በእርሱ የምንኖር ከሆን ይህንን መልክ ልንጠብቅ ይገባናል። ሁለተኛ ስላዳነንና በዋጋ ስለገዛን የእርሱ ሆነናል። ይህን አስመልክቶ ሐዋርያው ቅዱስ ጳውሎስ እንዲህ ብሏል። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩት። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እስከ 20። ሶስተኛ እኛ ልጆቹን ስለሆንን ስሙ በእኛ ይጠራል። ለእርሱ የምንኖር ከሆነ በዚህ የእግዚአብሔር ልጆች መሆናችን የተገለጠ ይሆናል። የእግዚአብሔር ልጆች ለእርሱ የሚኖሩ ከሆነ ደግሞ ኃጢአትን አያደርጉም። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። አንደኛ ዮሐንስ ምዕራፍ 3 ቁጥር 9። ስለዚህ ለእርሱ የማንኖር ከሆነና ለራሳችን ለዓለም ለስጋና ለቁሳቁስ የምንኖር ከሆነ ኃጢአትን ስለምንሰራ የእርሱ ልንሆን አንችልም ማለት ነው። ምክንያቱም እኛ ለጌታ የምንኖረው ከእርሱ ጋር ያለንን አንድነት ለመጠበቅና የእርሱን መልክ ላለማጥፋት ነው። የጠፋው ልጅ ለእርሱ ያለው እንዲህ ነው።
ወደፊትም ልጅህ ልባል አይገባኝም። ሉቃስ 15 ቁጥር 19። አራተኛ፣ ለጌታ የምንኖረው እውነተኛው ሕይወት ይህ ብቻ ስለሆነ። እግዚአብሔር ሕይወት ነው። ዮሐንስ 11:25። ስለሆነም ወደ እርሱ የሚጠጋ ሁሉ ወደ ሕይወቱ ስለሚጠጋ በእውነት ሕያው ይሆናል። ከእርሱ የተለየው ደግሞ ምንም እንኳን በሕይወት የሚኖር ቢመስለንም እርሱ የሞተ ነው። የጠፋው ልጅ በኃጢአት ውስጥ በነበረበት ጊዜ ሞቶ ነበር ተብሎ ተነግሮለታል። ጌታ በሰርዴስ የነበረውን ቤተ ክርስቲያን አለቃ እንዲህ በማለት ተናግሮታል። ሕያው እንደመሆንህ ስም አለህ፣ ሞተህማል። ራእይ 3 ቁጥር 1። በዚህ መሰረት የእውነተኛው ሕይወት ትርጉም ለጌታ በመኖር ውስጥ ያለው ሕይወት መሆኑን ከዚህ እንረዳለን። ገና ወጣት ሳለሁ በእውነት እየኖርን ነውን በሚል ርዕስ አንዲት ግጥም ጽፌ እንደነበር አስታውሳለሁ። ሕይወትን የምንቀምሰው ከእግዚአብሔር ጋር ስንኖር ነው። መዝሙረኛው ዳዊት እንዲህ ብሏል፣ እግዚአብሔር ቸር እንደሆነ ቅመሱ እዩም። መዝሙር 33 ቁጥር 8። ይህን ሕይወት የሚቀምስ ሰው ደስታ ይሰማዋል። ለጌታ የሚኖር ከሆነም መልካም፣ ተስማሚና የሚፈለግ ሕይወት ይኖራል። ይህ ደግሞ ከሁሉም ይሻላል። ፊልጵስዩስ ምዕራፍ 1 ቁጥር 23። ከዚህ በተጨማሪ ከጌታ ጋር የሚሆን ሕይወት ለዘላለማዊ ሕይወት ዋስትና መሆኑን ልንዘነጋው አይገባም። በዚህች ምድር ላይ ለጌታ በምንኖረው ሕይወት በዘላለማዊ ሕይወት ከእርሱ ጋር በደስታ ለመኖር እንድንችል ነው። ለጌታ የምንኖረው እንዴት ነው? ይህ ሲባል ግን የምንኩስናን ሕይወት በመምረጥ በዚህ ሕይወት ውስጥ ለጌታ ተለይተን እንኑር ማለት አይደለም። ምንም እንኳ ብንኖር ለጌታ እንኑር የሚለው መሪ ቃል ቢኖርም ሁሉም ለጌታ የተለዩ ወይም የተመረጡ ይሁኑ ለማለት ብቻ አይደለም። ይህ አባባል የተነገረው ለሁሉም በእምነት ውስጥ ላለውና ለመንግስቱ ተመርጠው በጌታ ከተማ ውስጥ አባል ለሆኑት የተነገረ አባባል ነው። ከዚህ በተጨማሪ ለእግዚአብሔር የምንኖረው በተለመደ አምልኮ አይደለም። ብዙ ሰዎች ጸሎታቸውን የሚያደርሱት፣ ጾማቸውን የሚጾሙት፣ ቅዱሳት መጻሕፍትን የሚያነቡትና በመንፈሳዊ ጉባኤዎች ላይ የሚገኙት በልማድ ነው። እነዚህ ከቅድስት ቤተ ክርስቲያን ጋር ግንኙነት ቢኖራቸውም ከእግዚአብሔር ጋር ግንኙነት የላቸውም። እነርሱ ለእርሱና ከእርሱ ጋር አይኖሩም። አምልኮታቸውም በሙሉ ውጫዊ ስለሆነ ከእግዚአብሔር ጋር ለሚኖረው ሕይወት የበቁ አያደርጓቸውም። መድኃኒታችን ኢየሱስ ክርስቶስ ስለ እነዚህ ሰዎች ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከእኔ በጣም የራቀ ነው በማለት ተናግሯል። ማቴዎስ 15 ቁጥር 8። ስለሆነም እናንተ ለጌታ ልትኖሩ የሚገባችሁ ከልባችሁና ከድርጊታችሁ ሆናችሁ በመንፈስና በእምነት ሊሆን ይገባል። ዮሐንስ 4 ቁጥር 23። ከዚህ በኋላ በአምልኮት ውስጥ ስትሆኑ እግዚአብሔር በሕይወታችሁ ውስጥ እንዳለ እናንተም በእርሱ ውስጥ እንዳላችሁ ይታወቃችኋል። ይህኔም ከእርሱ ጋር ያላችሁ ግንኙነት ይሰማችኋል። ለጌታ የሚኖር ሰው በሕይወቱ ውስጥ ልዩ ሆነው የሚታዩ የጽድቅ ስራዎች አሉ። እርሱ ለመታዘዝና ለመሸነፍ ወይም ለትህትና ሕይወት ይኖራል። ምክንያቱም ለጌታው በሚኖረው ሕይወት ውስጥ ሕይወቱንና ፈቃዱን ለእርሱ በተሸናፊነት ስላስረከበ ነው። የዚህ ውጤቱም የድንግልና እና የንጽህና ሕይወት ይሆናል። ከዚህ በተጨማሪ የእግዚአብሔርን ትእዛዛት በፍቅር እንጂ በግዳጅ ላለመቀበል ይበቃል። በመጨረሻም ከመዝሙረኛው ጋር ሆኖ እንዲህ በማለት ይዘምራል። ብዙ ምርኮ እንዳገኘ በቃልህ ደስ አለኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ስለሆነም መንፈሳዊ ሰው በጌታ የደስታ ሕይወትን ይኖራል። ለጌታ የሚኖር ሰው በዓለሙ ውስጥ እንደ እንግዳ ሆኖ ይኖራል። እርሱም ከዓለም አይደለም። ከፊቱ የሚያስቀድመውም የሐዋርያውን ቃል ነው። በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙበት ይሁኑ፣ የዚህች ዓለም መልክ አላፊ ነውና። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 31። አባቶቻችንም በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። ዕብራውያን 11 ቁጥር 13። ዓለሙና ምኞቱ እንደሚያልፉ ስለተገነዘቡ እነርሱ የኖሩት ለጌታ ነው። ታዲያ እነርሱን ምድሪቱ ምን ታደርግላቸው?
ይህን አስመልክተው አንድ ጻድቅ አባት ሲናገሩ ሰዎች ሁሉ ይህችን ዓለም በእጁ ስለያዛት ስለ እግዚአብሔር እንጂ ስለ እርሷ ሊያስቡ አይገባቸውም በማለት ተናግረዋል። ከዚህ በኋላ ለእግዚአብሔር የሚኖረው ሰው በእርግጥም ዓለምን ወደ መካድ ይደርሳል። በእንዲህ አይነቱ መካድ ውስጥ ሰዎች የተለያዩ ደረጃዎች ይኖሯቸዋል። ለጌታ የሚኖሩት ሰዎች ልክ እንደ ማርያም በዓለሙ ውስጥ ስላሉት የተለያዩ ነገሮች ግድ የላቸውም። መንፈሳዊ ሰው የሚያስፈልገው አንድ እርሱም እግዚአብሔር መሆኑን ጠንቅቆ ያውቃል። ይህን መልካም መንገድ የመረጠ ሰው ለጌታ ተለይቶ ለመኖር ወደሚያበቃው ሕይወት ይደርሳል። ለጌታ የሚኖረው ሰው ሞትን በደስታ ይጋፈጠዋል እንጂ አይፈራውም። ይህ አረፍተ ነገር ወደ ሁለተኛውና ብንሞትም ለጌታ እንሞታለን ወደሚለው ርዕስ ያሸጋግረናል። ለጌታ እንሞታለን የሚለው አባባል ምን ማለት ነው? ለእርሱ የምንሞተው እርሱን ለማግኘት ነው። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17። በዚህ መሰረት ከጌታ ጋር የሚኖረው ሰው ፍጥረታዊውን የሚበሰብሰውንና ምድራዊውን አካሉን አውልቆ የማይበሰብሰውን መንፈሳዊውንና ሰማያዊውን አካል በደስታ ይለብሳል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 44 እስከ 49። ከዚህ በኋላ እስከ ለሌለው ዘላለም ከጌታ ጋር ይኖራል። ሐዋርያው ቅዱስ ጳውሎስ የዚህን ጊዜ መድረስ በመናፈቅ ልሂድ ከክርስቶስ ጋር ልኖር ናፍቃለሁ ብሎ ተናግሯል። ቅዱስ ጳውሎስ የናፈቀው እንደ ጌታ ቃል ኪዳን ከእርሱ ጋር በገነት በሰማያዊቷ ኢየሩሳሌምና በመንግስቱ ለመኖር ነው። እኔ ባለሁበት እናንተ ደግሞ እንድትሆኑ ዮሐንስ 14 ቁጥር 3። ለእርሱ የምንሞተው እርሱን ፊት ለፊት ለመመልከት ነው። ቅዱስ ጳውሎስ እንዲህ ብሎናል። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12። ለእርሱ እንሞታለን ማለት ለእርሱ እንሞታለን ማለት ነው። ይህም እንደ ሰማዕታትና እምነትን እንደጠበቁት ቅዱሳን ማለት ነው። እዚህም ላይ ሐዋርያው እንዲህ ብሏል። የኢየሱስ ሕይወት ደግሞ በሚሞት ስጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና። ስለዚህ ሞቱ በእኛ ሕይወቱም በእናንተ ይሰራል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 11 እስከ 12። ወይ ደግሞ መጽሐፍ ቅዱስ እንዲህ ይላል፣ የጻድቃንን ሞት እኔ ልሞት፣ ፍጻሜውም እንደ እነርሱ ፍጻሜ ትሁን። ዘሁልቁ 23 ምዕራፍ 10። በመጨረሻም ለጌታ ለመኖር የምንጥረው ለእርሱ ለመሞትም ነው። በወጣትነት ዘመናችን በሚታደለን በማንኛውም ምቹ ቀን እንደምንውል ሁሉ ለጌታም እንዲሁ አንድ ቀን ለመኖር እንጣር። በዚህች ቀን ከእርሱ ጋር ለመኖር ስኬታማዎች ከሆንን ቀኒቷን እናሳድጋት። ከዚያም ከጌታ በስተቀኝ ተሰቅሎ እንደነበረውና በተመስጦ ውስጥ ሆኖ እንደተናገረው ወንበዴ እንናገር። እርሱ ከጌታ ጋር የኖረው ለጥቂት ሰዓታት ቢሆንም የሞተውም ከእርሱ ጋር ስለነበር የዚያኑ ሰዓት ወደ ገነት ገብቷል። ስለዚህ እኛም ከጌታ ጋር መኖር እንጀምር። ምዕራፍ 14 ማብቂያው ይሄ ነው። ምዕራፍ 15 ድል የመንሳትና የአሸናፊነት ሕይወት በሚል እንቀጥላለን። እስከዚያው ቸር ሰንብቱ። እግዚአብሔር ይስጥልን።